ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተገናኝተናል። አዲስም ከሆናችሁ እንኳን በሰላም መጣችሁ። ዛሬ ፈጠን ያለ እና እንዲሁም ደግሞ ቆዳችን በጣም የሚያስውብ የውህድ አይነት ነው የምናየው። በጣም ቆንጆ ነው። አብራችሁ እንድትቆዩ ጋብዛችኋለሁ። መልካም ቆይታ። እሺ ውድ ተመልካቾቼ፣ እንግዲህ እንደ ሁል ጊዜው ቆንጆ ቆንጆ የሆኑ ውህዶችን ይዤላችሁ የመጣሁት። Cleanser አለን፣ scrub አለን፣ ማስክ አለን። ሁሉም ነገር ደግሞ ቤታችን ውስጥ ያሉ ነገሮችን ነው የምንጠቀመው። እንደምታዩት እዚህ ጋር ማሳያችሁ ወተት ነው። ወተትና ትንሽዬ እርጎ አርጌ አደባልቄዋለሁኝ። ይህም ደግሞ ወፈር እንዲልልኝ ስለምፈልግ ነው። እናንተ ያላችሁን ወተት ወይም ደግሞ ያኛውን መጠቀም ትችላላችሁ። እዚህ ጋር ማሳያችሁ ደግሞ ምስር ነው። እንግዲህ ምስር በጣም እኔ በጣም ነው የምወደው፣ ወጡም ምንም ሲሰራ ግን ምስር በጣም ለጤናችን ለቆዳችን በጣም ቆንጆ ነው። እሱንም እንሰራለን። ሌላው ደግሞ አጃ ነው። እዚህ ጋር ያሳየኋችሁ የተፈጨ ነው። ከዛም እንግዲህ ማር አለኝ። ሌላው ደግሞ ዛሬ ለመጀመሪያ ጊዜ ማስተዋውቃችሁ በተለይ ለአይን ስር ጥቁረት በጣም የሚጠቅም እንትን ነው ማሳያችሁ። አብራችሁኝ ሁኑ። ሁሉን ነገር አዘጋጅቻለሁ። አብረን እንሰራለን። መልካም ቆይታ። እንደ ሁልጊዜው እንግዲህ መጀመሪያ የምንሰራው ለፊታችን cleanser ነው ማለት ነው። የዛሬውን cleanser የምንሰራው ከወተትና እርጎ ድብልቅና እንዲሁም ደግሞ አጃችንን በማደባለቅ ነው ማለት ነው። ይህንንም መጠኑን እንደ ሁል ጊዜው ደግሞ የመጀመሪያው comment ላይ pin አድርጌ የማስቀምጠው የመጀመሪያው comment ላይ እና እንዲሁም ደግሞ description ላይ ታገኙታላችሁ። ከዛም እንግዲህ እንደዚህ አድርጌ ደብለቅ አድርገዋለሁኝ። በጣም ወፍራምም ባይሆንም እንደዚህ አይነት consistency ይኖራል ማለት ነው። ወተት እንግዲህ እንደምታውቁት ለቆዳችን በጣም ጥሩ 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 በጣም ትልቅ መድኃኒት ነው እና ባለፈውም እንግዲህ ሳስተዋውቃችሁ ካያችሁት ቪዲዮውን የአዲስ cleanser ጀምሬያለሁኝ። እንዳልኳችሁ እንደ ወተት ነው እንዳልኳችሁ። ወተትም ደግሞ በጣም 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 ቆንጆ ነው ለቆዳችን፣ የሞተ ቆዳ ያስወግድልናል። እንዲሁም ደግሞ hydrate አድርጎ ቆዳችን በደንብ relax እንዲያደርግና ሌላ ነገሮች እንዲቀበል ያዘጋጅልናል ማለት ነው እና ቆሻሻም በደንብ ያስወግድልናል። እንግዲህ እንደምታዩኝ እንደ ሁል ጊዜው እንትኔ ላይ ቆዳዬ ላይ የምጠቀምበት እንትን አለኝ፣ ጥጥ አለኝ። ከፈለጋችሁ በእጃችሁ ማድረግ ትችላላችሁ፣ ግን የበለጠ ቆሻሻ ለማስወጣት ይጠቅመናል ማለት ነው እና ልክ እንደምታዩት ቆዳችሁ ላይ ልክ እንደዚህ አይነት ነው የሚሆነው እና አጃውም እንግዲህ ከዚህ በፊትም ብዙ ውህዶች ሰርቼ አሳይቻችኋለሁ። አጃ መድኃኒት በሉት፣ ልክ እንደ ወተት የሚሆን አይነት ነው እና especially ደግሞ ከወተት ጋር ሲገናኝ ጥሩ cleanser ይወጣዋል ማለት ነው እና ልክ እንደምታዩት እንደዚህ ነጭ ነገር ይሆናል እና ቆዳችሁን ላይ ሲሆን ልስልስ የማድረግ ጸባይ አለው እና ስታዩት የሆነ ነጭ ሆኖ ዱቄት ነገር ይመስላል። ነገር ግን ይሄ ቆንጆ ዱቄት ነው ማለት ነው እና ብዙ ጊዜ እንደ አባባል ተብሎ እንግዲህ ሜካፕ በጣም ሲደረግ ዱቄት መሰለች ይባላል አይደል? ይሄ ደግሞ ቆንጆ ነው ማለት ነው እና ትጥብ ስትሉት እንዴት እንደሚያምር፣ ፊታችሁን እንዴት እንደሚያለሰልሰው ልነግራችሁ አልችልም። እና ልክ እንደዚህ እያደረጋችሁ አንገታችሁንም ፊታችሁንም ማሸት ትችላላችሁ። ምንም ያን ያህል ቆዳ የሚጎዳ ነገር አይደለም። ከዛ ልክ እንደዚህ አድርጌ እታጠባለሁ። እንደምታዩት ዛሬ steam ኤንም በደንብ አድርጌ ነው እንትን እያልኩ ያለሁት። ቆዳዬ steam ኡ ሲነካው በደንብ ይፍታታል። ከዛ ልስልስ ይላል ማለት ነው እና ካሁኑ እንግዲህ ይኸውላችሁ ቆዳዬን እንዴት እንዳማረበት እንዴት እንደለሰለሰ ልነግራችሁ አልችልም። በጣም ቆንጆ ነው። ሁላችሁም ብትጠቀሙት እንግዲህ የምመክራችሁ የ cleanser አይነት ነው ማለት ነው እና ግዴታ እንዳልኳችሁ ብዙ ነገር መግዛት አይጠበቅባችሁም። ቤትም መስራት የሚቻል ነገር ነው ማለት ነው። አሁን ደግሞ ውድ ተመልካቾቼ ወደ scrub ኣችን እንገባለን ማለት ነው። እንግዲህ ቅድም አስተዋውቂያችኋለሁ። የሚያስፈልገን ነገር በሙሉ ready ነው። እንዳልኳችሁ ሁሌ እንደዚህ ዝግጁ ሆነን ብንቀመጥ፣ ሁሌ ፈጭተን እንደዚህ አይነት እህሎችን ለውበታችን ብናስቀምጥ፣ በትንሹ ደግሞ በቀላሉ በትንሽ ደቂቃ ውስጥ ማደባለቅ እንችላለን ማለት ነው እና እንግዲህ ቅድም እንዳልኳችሁ የምስር ዱቄቱን አድርጌያለሁ፣ እንዲሁም ደግሞ አጃውን አድርጌያለሁኝ። ሌላው ደግሞ ወተት በትንሹ አድርጌበታለሁ ማለት ነው እና ይሄንን እንግዲህ በመጠቀም scrub ማድረግ እንችላለን ማለት ነው እና እንደ ቅድሙ ውሃ ፈሳሽ ነገር አይሆንም። እንደ scrub እንዲሆንልን ወፈር አድርጌዋለሁ ማለት ነው እና በጣም በጣም ቆንጆ scrub ነው። እንግዲህ scrub ቢሆን እንኳን ፊታችንን የሚጎዳ በጣም ይሄ ክርድድ ያለ ነገር መሆን የለበትም ማለት ነው እና ለዛ ነው የተፈጨውን የምንጠቀመው። በዛ ላይ ደግሞ ወተት ውስጡ ስላለው ያን ያህል ቆዳችንን አይጎዳብንም ማለት ነው እና ስናሸውም በቀላሉ ቀስ እያለ ያልተፈለጉ ቆሻሻዎችን፣ የሞቱ ቆዳ ምናምን፣ በቃ የማይፈለግ ነገር በሙሉ ውልቅ ብሎ እንዲወጣ ያደርግልናል። የበለጠ ደግሞ ቅድም ከለሰለሰው የበለጠ በደንብ ቆዳችንን ያለሰልሰዋል ማለት ነው። እና እዚህ ጋር እንደምታዩኝ እንግዲህ ዛሬ steam ኤን on አድርጌ ሙሉን እስከምጨርስ ድረስ በ steam እያደረግኩ ነው የማደርገው። ይህም እንግዲህ ቆዳዬ ልስልስ እንዲልና እንደ ልቤ እንዲገባልኝ ያደርጋል ማለት ነው። እና እንደምታዩት እንግዲህ በደንብ እሽት አድርጌዋለሁኝ። አንገቴንም አሽቸዋለሁ። እዚህ ጋር ቪዲዮ ላይ ባይገባ በደንብ አንገቴንም አሽቸዋለሁ። ከዛ ለብ ባለ ውሃ እለቀለቀዋለሁ ማለት ነው። እና መጨረሻ ላይ ነው በቀዝቃዛ ውሃ የምታጠበው። ከዛ እንግዲህ ይብላችሁ ፊቴ እያበራ እያበራ እየመጣ ነው። እንግዲህ ይቅርታ ራሴን ማሞካሸት አይደለም፣ ግን ለውጡን ለማሳየት ያህል ነው። በጣም ቆንጆ ነው። እንድትሞክሩት አበረታታችኋለሁ። አሁን እንግዲህ ወደ መጨረሻው step ኣችን ደርሰናል ማለት ነው። ይህም ደግሞ ማስካችንን ነው የምንሰራው። ማስካችንን ለመስራት እንግዲህ ማር እንጠቀማለን። ማር ፊታችንን hydration ኑን፣ እንትኑን፣ moisture ኡን keep እንዲያደርግና ልስልስ ያለ በጣም hydrated የሆነ ቆዳ እንዲኖረን ይሰጠናል ማለት ነው። በዛ ላይ ደግሞ ማር እንግዲህ ወጣትነታችንን ጠብቀን እንድንቆይ የማድረግ አቅም አለው። መድኃኒት ነው በሉት እንግዲህ ለቆዳችን። ሌላው እንግዲህ እዚህ ጋር የፈጨሁትን ምስር እጠቀማለሁ። ቅድም እንዳልኳችሁ ምስር በጣም ቆንጆ ነው ለቆዳ። ብዙ research ኦች ይናገራሉ። በጣም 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 ፍቱን የሆነ ነው። ለጤናም ደግሞ የተመሰከረለት ነው ማለት ነው። እንግዲህ ቅድም የሚያዘጋጀሁት ወተትና የእርጎ ድብልቅ አለኝ ማለት ነው። እሱንም ጨምርበታለሁ። እነዚህን ሁሉንም ስታገናኙት እንደሆነ እንደ syrup አይነት ነገር ነው የሚሆነው እና በጣም ደስ ይላል። ሲታይ ራሱ በጣም ቆንጆ ነው። ምግብ እንደሆነ ያስታውቃል ለቆዳችን እና በጣም ቆንጆ ነው። እዚህ ጋር አጃ በትንሹ በመጠኑ ጨምሬበታለሁ። ሁሉንም ልኩን አስቀምጥላችኋለሁኝ እናንተ እንድታገኙትና በቀላሉ እንድትሰሩት። ከዛ እንግዲህ ሁሉንም ማደባለቅ ነው የሚገባው። ልክ እንደዚህ እንደምታዩት ድብልቅ ስታደርጉት በጣም ቆንጆ የሆነ ቆዳችሁ ላይ ምግብ የሆነ ነገር ታገኛላችሁ ማለት ነው። እና አሁን የመጨረሻው ነው ማለት ነው። ፊታችን ready ነው። ሁሉ ነገር ቆሻሻ ሁሉ ነገር አስወግደናል። እንደ ሁሌው እንደምነግራችሁ እንደዚህ አይነት ነገር ማስክ ብቻ ከማድረጋችሁ በፊት ቆዳችሁን በደንብ treat ልታደርጉት ይገባል ማለት ነው። እና scrub ማድረጋችን እንዲሁም ደግሞ cleanse ማድረጋችን በጣም ይጠቅመዋል እና የምንፈልገው ንጥረ ነገር ወደ ውስጥ እንዲገባ ይሆንልናል ማለት ነው። እንግዲህ ዛሬ ቅድም ያስተዋወቅኳችሁን የፊት ላይ እንትን እናደርጋለን። ማስክ ሆኖ ለአይናችን የሚደረግ ነው ማለት ነው። ይህም እንግዲህ vitamin C የሆነ፣ በተለይ ደግሞ ቆዳችሁ የአይን ስር ቆዳችሁ የሚጠቁርባችሁ ከሆነ የሚረዳ ነው ማለት ነው። እና ምርቱን link ኡን ከስር አድርግላችኋለሁ። በጣም ቆንጆ ነው። Review ን በደንብ አንብቤ የገዛሁት ነገር ነው ማለት ነው። እና ለእናንተም ይጠቅማል ብዬ ለማጋራት ነው እንግዲህ እዚህ ጋር ያደረግኩት። በጣም ቆንጆ ነው፣ ተጠቀሙት። Specially ደግሞ ከአይናችሁ ስር እንትን እያለባችሁ እየጠቆረባችሁ የምትቸገሩ ከሆነ ይሄ ምርት እንግዲህ ለእናንተ ጠቃሚ ነው ብዬ ገምታለሁኝ። እንዲሁም ደግሞ አንዳንዴ screen በማብዛት እንዲሁም ስራችሁ ራሱ ከ screen ጋር የ IT ወይም የኮምፒውተር ላይ ስራ የምትሰሩ ከሆነ እንደዚህ አይነት ነገሮች ይረዳችኋል፣ አይናችሁ protect ያደርጋል። በየጊዜው ብታደርጉት ይረዳችኋል ማለት ነው። ከዛ እንግዲህ ትንሽ ደቂቃ ቆይቼ steam አድርጌ ፊቴ በደንብ moisture ኡም ሁሉን ነገር የሰጠሁትን ውህድ መጠጥ ሲያደርግልኝ ሲበቃኝ ማለት ነው አወጣዋለሁኝ። በቀላሉ ይነሳል። ይሄኛው እንግዲህ ፕላስቲክ አይደለም፣ ብዙ ሰው ፕላስቲኩን ይጠቀማል። ይሄ ግን በጣም organic የሆነ ቆዳችሁ ላይ በጣም safe የሆነ ነገር ነው ያሳየኋችሁና ይሄንን ብትጠቀሙት ይጠቅማችኋል። እንዳልኳችሁ screen የምታበዙ በተለይ ከሆነ በጣም ይጠቅማችኋል ማለት ነው። እንግዲህ እንደዚህ አድርጌ ፊቴን ተንከባክቤዋለሁ። ከዛ በደንብ አድርጌ ለብ ባለ ውሃ ታጥቤ ከዛ በቀዝቃዛ ለቀለቀዋለሁ ማለት ነው። እንግዲህ እንደምታዩት እኔ ባልናገር ይሻላል።
ፊቴ በጣም clean ሆኗል። ስታዩት ራሱ ያስታውቃል። እና ምንም ነገር ሳልቀባው ማለት ነው ልክ እንደዚህ ሆኗል። እንግዲህ እስካሁን የወሰደብን 9 ደቂቃ ምናምን ነው እና በቀላሉ እንግዲህ በቀን ውስጥ እንግዲህ እንደዚህ 10 ደቂቃ እንኳን ብትሰጡ ለራሳችሁ እንደዚህ ፊታችሁን መንከባከብ ትችላላችሁ ማለት ነው እና ጊዜ አይወስድም። ዋናው ማሰብና ማስተዋል ነው የሚጠይቀው ማለት ነው እና ፊታችሁ እንደዚህ በቀላሉ መንከባከብ ይቻላል ማለት ነው። እና እቺን እንግዲህ እናንተን motivate ለማድረግ የሰራኋት ቪዲዮ ነው። እኔም ለፊቴ በጣም ጠቅሞኛል ማለት ነው። እንግዲህ ዛሬ የምቀባው ያው ከዚህ በፊት ያካፈልኳችሁ የ CeraVe ክሬም ነው። Day cream ኦቹን ነው የምጠቀመው። እናንተም ተጠቀሙት። እንግዲህ የገዛችሁትም ይመስለኛል፣ ብዙ ሰው በጣም እንደወደደው ነግሮኛል። እንግዲህ እናንተም ካላያችሁት ቪዲዮውን እንድታዩት እጋብዛችኋለሁ። በጣም ቆንጆ ነው ክሬሙ። እናም እንግዲህ እንደዚህ አድርጌ እቀባዋለሁ። By the way እንትንም አለው፣ sunscreen ም አለው። ስለዚህ በጣም ቆንጆ ነው ለፊታችሁ፣ በጣም ይጠቅማችኋል። እንግዲህ እንደዚህ አድርጌ ፊቴን ተንከባክቤዋለሁ። እስቲ አስተያየታችሁን ጠብቃለሁኝ። ምን ትላላችሁ? እንደዚህ በአጭር ጊዜ ፊታችንን መንከባከብ በጣም ቆንጆ ይመስለኛል። እንግዲህ እንደምትወዱት እንደወደዳችሁት ገምታለሁኝ። አስተያየታችሁ ሁሉ ይደርሱኛል። በጣም ነው የማመሰግነው ለሁላችሁም። ብዙዎቻችሁ motivate እያደረግኳችሁ እንደሆነ ትነግሩኛላችሁ። በጣም ነው ደስ የሚለኝ። አላማዬም ያ ነው። ለእኔ ትልቁ ክፍያ ያ ነው ማለት ነው እና በጣም አመሰግናለሁ። እናንተም ደግሞ እኔንም encourage ስለምታደርጉኝ፣ ስለምታበረታቱኝ ሁሉ በጣም አመሰግናችኋለሁ። የተባረከ ቀን ይሆንላችሁ። በሚቀጥለው ቪዲዮ ደግሞ ለጸጉር የሚሆን በጣም ተስማሚ ውህድ፣ የሚያፋፋ ውህድ ይዤላችሁ እስከምንገናኝ ድረስ ቸር ሰንብቱልኝ እያልኩ ለያችኋለሁ። በጣም ነው የምወዳችሁ። መልካም ቀን ይሆንላችሁ። ቻው።